ሰላም፣ እንዴት ናችሁ? መሳይ ነኝ። ከዚህ ቀደም በሰራሁላችሁ ቪዲዮ ላይ በምን አይነት ርዕስ ልግጠምላችሁ comment ላይ አሳውቁኝ ባልኳችሁ መሰረት comment ላይ ያሳወቀኝ ሰው አለ። የክረምቱ ጥላ በሚል ርዕስ ግጠሚልን ተብያለሁና ይኸው በዛ ርዕስ ገጥሜ ግጥሙን ይዤላችሁ መጥቻለሁ። ወደ ግጥሙ።
የለቅሶ እምባ ሲጎርፍ፣ ሰማይ ሲያለቃቅስ፣ ምድር ትፈራለች በአስፈሪው ነጎድጓድ በመብረቅ ሲታረስ። በላይ በላዩ ላይ እርጥበት በሌለው በዙፋኑ ያለውን ምን ፍጥረት ይዳኘው? በቃ እንዲያስብልልን የክረምቱን እምባ ይፈለግ የበጋው መሃል እንዲገባ። ከፀሐይዋ መክረር ከእሳት ቃጠሎ የታደገን ጥላ ሐዘን ስቃይ በዝቷል ይፈለግ በቶሎ። ቢያስታግስም እንኳን ባያስቆም ዝናቡን የተራበ ምስኪን ህልሙ መጉረስ እንጂ አይመኝ ጥጋቡን። የተድላ ዘመን ግፍ ዕዳን ያሸክማል። በቸልተኝነት የተዘራው እሾህ ቁስልን ያፈራል። በበጋው የያዝነው የከለለን ጥላ ምንስ ባጠፋነው ፀሐይዋን ቢያሳልፍ ተገፍቶ የተጠላ። ግድ የለም ሰው መሆን ለሰው ነው ወገንን አትግፋ። ስትወጣ የጣልከው ስትወርድ ክፉኛ ነው ለሚያልፍ ሰው አትግፋ። በጋውን አሳልፎ ፀሐይ እንዳለፈች ጥላውን የሰበረ ለክፉ ቀን ዝናብ ደራሽ አይኖረውም ነገን ያላሰበ። የክረምቱ ጥላ ሀሩር አሳላፊው ዛሬም ተፈልጓል። ለክፉ ቀንማ ማንስ ተሞኝቶ መልካም ሰው ይገፋል። የሞኝ ሰው እድል ያላዋቂ ጣጣ ብርሃንን ናፍቆ ከፍታ ሊወጣ ባለውለታው ነው መሰላል ቢያወጣው በማለዳዋ ፀሐይ በውበቷ ተማርኮ መሰላሉን ገፋው። ኋላ ፀሐይ ስትጠነክር ግለት ሲያስለቅሰው ማይታሽ ስብራት የሞኝ እድል ፈንታው። በግራ ቢጨልም በቀኝ ፀሐይ ፈክታ ምሽት ታስውባለች ስትገባ ወደ ቤቷ። ከፍታ ተረግጦ ዝቅታ አይናቅም ቀን ጥሎ ሲወረድ ከዝቅታ ውጪ ሌላ አማራጭ የለም።